በአማራ ክልል ምዕራብ ጎንደር ዞን መኪና በማስቆም በተደረገ እገታ አንድ ሰው መሞቱና አራት ደግሞ መቁሰላቸውን የዓይን እማኝ ተናገሩ። በሌላ አካባቢ ደግሞ የታገቱ 18 መንገደኞችን የመንግስት ኃይሎች ተታኩሰው ማስለቀቃቸው ተሰምቷል። በዴሞክራቲክ ኮንጎ ጦርና በሩዋንዳ ይደገፋል በሚባለው የኤም 23 አማጽያን መካከል ውጊያው መባባሱ እየተነገረ ነው። ኮንጎ በሲቪሎች ላይ ለደረሰው ግድያና የአስከፊ የሰብአዊ መብቶች ጥሰት የተባበሩት መንግስታት ድርጅት ሩዋንዳን ተጠያቂ አድርግልኝ ብላለች። አሸባብ ሰሜን ኬንያ ውስጥ ያገታቸውን የኬንያ ባለስልጣናት ለመልቀቅ ከ50 ሺህ ዶላር በላይ ቤዛ ጠየቀ። የአሜሪካው ፕሬዝደንት ዶናልድ ትራምፕ ዓለም አቀፉ የጦር ወንጀል ተመልካች ፍርድ ቤት አይሲሲ ላይ የጣሉትን እገዳ በርካታ ሀገራት ተቃወሙ። ትራምፕ የአይሲሲን ንብረት በማገድ ባለስልጣናቱ፣ ሰራተኞቹና ቤተሰቦቻቸው ላይ የጉዞ እገዳ ጥለዋል። ዜናው በዝርዝር። በአማራ ክልል ምዕራብ ጎንደር ዞን መኪና በማስቆም በተደረገ እገታ አንድ ሰው መሞቱንና አራት ደግሞ መቁሰላቸውን የዓይን እማኞች ተናገሩ። ትናንት ጠዋት 2 ሰዓት ከምዕራብ ጎንደር ዞን ገንዳ ውሃ ከተማ ወደ ጎንደር ከተማ ሲጓዙ የነበሩ የሕዝብ መጓጓዣዎች ከከተማው ብዙም ሳይርቁ በማስቆም መሳሪያ የታጠቁ ሶስት ሰዎች ዘረፋ ይፈጽማሉ። ላለመዘረፍ በሞከሩ ተሳፋሪዎች ላይም ጥይት በመተኮስ አንዱን ገለው አራቱን ማቁሰላቸውን ከተሳፋሪዎች አንዱ ለዶይቼ ቬለ ተናግረዋል።
ሶስት ታጣቂዎችን ሆኖ ሁሉም መኪና ካለበት አቁም ብለው ከመኪናው ሰው ላይ መተኮስ፣ አራት ሰው ከአንድ መኪና ቆሰ። ከኛ በኋላ አንድ ቀን ነው ላይ እንዳለ ጭንቅላትን ተመተ ሞተ። እዚያ ውጭ ብር፣ ሞባይል እንዳለ ሰጠነን። መቀማት ነው። ውረዱ ሳይሆን ብር አምጣ፣ ያለን አምጣ፣ ምንም ምንም ብሎ በጥይት መምታት ነው።
ባለፈው እሁድም ማዕከላዊ ጎንደር ከአዘዞ ከተማ ወደ መተማ 18 ሰዎችን አሳፍሮ ሲጓዝ በነበረ መኪና ላይ ጭልጋ ወረዳ ናሮ ዳርዳ ከተባለ ቦታ ከጠዋቱ 2 ሰዓት እገታ ተፈጽሟል። በወቅቱ ስምንት የሚሆኑ ታጣቂዎች መኪናውን በማስቆም ሁሉንም ተሳፋሪዎች ወደ ጫካ ከወሰዷቸው በኋላ የመንግስት የጸጥታ ኃይሎች በወሰዱት እርምጃ መለቀቃቸውን ከታገቱት አንዱ አስረድተዋል።
የተሳፈርንበት መኪና አባዱላ ነበረ። 17 ሰው የጫነ። ጭልጋ ወረዳ ዋና ከተማ አይከል በግምት 15 ኪሎ ሜትር አካባቢ ሲቀር የታጠቁ አካላት ከበቡንና ቁሙ ቁሙ ምናምን አሉ። መሳሪያ ደግ ነው። እዛ ሁሉም ሰው እንዲወርድ ተናገሩ። ከ30 እስከ 40 ደቂቃ የሚሆን ከወሰዱን በኋላ ያለንን ብር፣ መታወቂያና ስልክ እንድንሰጥ አደረጉን። እሱን ከተቀበሉን በኋላ እነሱ ወደሚፈልጉት አቅጣጫ ወሰዱን። በግምት አንድ ሰዓት ተኩል የሆነ አካባቢ ከሄድን በኋላ ድንገት የጸጥታ አካላት ደረሱልንና ተኩስ ልውውጥ አደረጉ። ከእገታ ሁላችንም መለቀቅ ቻልን ማለት ነው።
በማዕከላዊ ጎንደር ዞን የጭልጋ ወረዳ የሰላምና ጸጥታ ጽሕፈት ቤት ምክትል ኃላፊ አቶ መላኩ አብዬ የጸጥታ ኃይሉ በወሰደው አፋጣኝ እርምጃ ተሳፋሪዎቹን ማስለቀቁን አረጋግጠዋል።
መኪናውን አስቁመው ሰዎች እንዳለ ሙሉዎችን ሰዎች ነው ይዘው ወደ ጫካ መግባት የፈለጉት ማለት ነው። እዛ አግተው እንደወሰዷቸው ለእኛ ደወሉልን። እኛ ኃይል አሰማርተን ወዲያውኑ ተጉዘን አንድ 30 ደቂቃ በኋላ ተገናኘ። ልክ ስንደርስባቸው አምስቱን ሰዎች ወዲያውኑ ጥለዋቸው ሄዱ። 13ቱን ሰዎች ግን በተኩስ ልውውጥ ከአንድ ሰዓት በላይ ሄደን ከሌላ ቦታ ሌላ ወረዳ ጭምር ገብተን ነው ማስጣል የቻልነው በተኩስ ልውውጥ።
ጭልጋ ላይ ተይዘው የነበሩት ሁሉም ታጋቾች ጉዳት ሳይደርስባቸው መመለሳቸውንም ምክትል ኃላፊው መግለጻቸውን የዓለምነው መኮንን ዜና ያስረዳል። በዴሞክራቲክ ኮንጎ ጦርና በሩዋንዳ ይደገፋል በሚባለው ኤም 23 አማጺዎች መካከል በምስራቃዊ የሀገሪቱ ክፍል ውጊያው መባባሱ እየተነገረ ነው። ሶስት የእርዳታ ሰራተኞችን መገደላቸው ተገልጿል። በተለይም ቡሹሹ በተባለው መንደር ትናንት ቀኑን ሙሉ ውጊያ መካሄዱን የአካባቢው የዜና ምንጮች አስታውቀዋል። ሰሜን ኪቩ ክፍለ ሀገር ውስጥ በደረሰው ጥቃት መገደላቸው የተነገረው የእርዳታ ሰራተኞች የስዊዝ መንግስታዊ ያልሆነ ድርጅት ተቀጣሪ መሆናቸው ተገልጿል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ምስራቅ ኮንጎ ውስጥ ጥቃቱ ቀውሱን ሊያባብሰው ይችላል ሲል አስጠንቅቋል። የኮሚሽኑ ኃላፊ ፎልከር ቱርክ ኮንጎ ውስጥ የሚካሄደው ውጊያና ጥቃት እንዲቆም ተጽዕኖ ማድረግ የሚችሉ አካላት ተገቢውን እርምጃ እንዲወስዱ ተማጽነዋል።
Profondément perturbé quand je vois cette escalade de violence encore une fois, soutenue par les forces rwandaises de défense, a intensifié son offensive dans les provinces du Nord et du Sud.
በድጋሚ ጥቃት ተባብሶ በማየቴ በጣም ተረብሻለሁ። ከዓመቱ መባቻ ጥር ወር ጀምሮ በሩዋንዳ የመከላከያ ኃይል የሚደገፈው ታጣቂው የኤም 23 ቡድን በሰሜንና ደቡብ ኪቩ ክፍለ ሀገር ጥቃቱን አባብሶታል። በደቡብ ኪቩ አሁን ስጋቱ ከፍ ብሏል።
En ce moment, les tensions augmentent dans le Sud Kivu.
ምንም ነገር የማይደረግ ከሆነ ለምስራቅ ዲሞክራቲክ ኮንጎ ሕዝብ ወይም ከዲሞክራቲክ ኮንጎ ድንበር አልፎም ቢሆን የከፋው ነገር መምጣቱ አይቀርም።
Le pire est peut-être encore à venir pour les habitants de l'Est, mais aussi au-delà de la RDC.
የመንግስታቱ ድርጅት በኮንጎ ጉዳይ አስቸኳይ ስብሰባ ያካሄደ ሲሆን ዴሞክራቲክ ኮንጎ በኤም 23 አማጽያን የተፈጸመው መጠነ ሰፊ የሰብአዊ መብቶች ጥሰት በአስቸኳይ እንዲመረመር ጠይቃለች። የኮንጎ ኮሚኒኬሽን ሚኒስትር ፓትሪክ ሙያያ ካቴምቡዌ።
ጥቃቱ ሲቪሎች ላይ ያነጣጠረ፣ በኃይል መፈናቀልን ያስከተለ፣ የሀገር ውስጥ ተፈናቃዮችን መጠለያ ጭምር ያለየ በመሆኑ ጭካኔው ይፋ ወጥቷል። ሊገለጽ በማይችል ግፍ የተደገፈ ግድያ ያለበት፣ ወደ 200 የሚሆኑ ሴቶች የተደፈሩበት፣ ሩትሹሩን ጨምሮ በየቦታው ሕፃናት በግዳጅ ለጦርነት የተመለመሉበት ነው። እነዚህን ታጣቂ ቡድናት በመደገፍና ሲቪሎችን ከሚገባው በላይ ለስቃይ በማጋለጥ ሩዋንዳ በቀጥታ ለዚህ ጥቃት ኃላፊነት አለባት።
Ainsi les civils à des souffrances inimaginables.
አያይዘውም ምክር ቤቱ ሩዋንዳን ለዚህ ተጠያቂ እንዲያደርግ ጠይቀዋል። አሸባብ ሰሜን ኬንያ ውስጥ ያገታቸውን የኬንያ ባለስልጣናት ለመልቀቅ ከ53,000 ዶላር በላይ ቤዛ ጠየቀ። ስታር የተሰኘው የድረገጽ ጋዜጣ እንደዘገበው ቡድኑ ባለስልጣናቱን ማንዴራ በተባለችው ግዛት ውስጥ ሰኞ ዕለት ነው ያገተው። አሸባብ በበኩሉ ፕሬዚዳንት ዊሊያም ሩቶ በሚገኙበት ስብሰባ ለመታደም ሲጓዙ የነበሩ አምስት የአካባቢው ባለስልጣናትን ማገቱን አረጋግጧል። ስታር እንደሚለው የአካባቢው ሽማግሌዎች ባለስልጣናቱን ለማስለቀቅ በአንድ ወገን ገንዘብ እያሰባሰቡ ሲሆን፣ በሌላው ወገን ደግሞ መንግስት ጣልቃ እንዲገባ ተማጽኖ አቅርበዋል። ማንዴራ ከሶማሊያ ድንበር የምትጎራበት የኬንያ ግዛት ስትሆን አሸባብ በአቅራቢያው የተጠናከረ ይዞታ አለው። የምትከታተሉት የዶይቼ ቬለ DWን ዜና ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዓለም አቀፉ የጦር ወንጀል ፍርድ ቤት ICC ላይ ያሳለፉት የእገዳ ውሳኔ በበርካታ ሀገራት ተቃውሞ ገጠመው። ትራምፕ የአይሲሲን ንብረት በማገድ ባለስልጣናቱ፣ ሰራተኞቹና ቤተሰቦቻቸው ላይ የጉዞ እገዳ ጥለዋል። የተባበሩት መንግስታት ድርጅት በትራምፕ ውሳኔ ማዘኑን ገልጾ እገዳውን እንዲያነሱ ጠይቋል። የአውሮፓ ህብረትም ተመሳሳይ ጥያቄ አቅርቧል። ዓለም አቀፉ የጦር ወንጀል ተመልካች ፍርድ ቤትም እንዲሁ የትራምፕ እርምጃ ገለልተኛና ኢ አድሏዊ የፍትህ ስራ ያለውን እንቅስቃሴውን ይጎዳል ነው ያለው። ስሎቬኒያ፣ ሉክሰምበርግ፣ ሜክሲኮና ሴራሊዮንን ጨምሮ 79 የሚሆኑ ሀገራት በጋራ ባወጡት መግለጫ ወንጀል ፈጽሞ ያለመጠየቅ ስጋት እንዲጨምር ያደርጋል በማለት የትራምፕን እርምጃ ኮንነዋል። ኬንያ 144 የፖሊስ መኮንኖች ወደ ሀይቲ ማዝመቷን የሀገሪቱ መገናኛ ብዙሃን ዘገቡ። የኬንያ ፖሊሶች ከበርካታ ሀገራት ተውጣጥተው ሀይቲ ውስጥ የጸጥታ ድጋፍ ለማድረግ በተባበሩ መንግስታት ድርጅት ስር የሚሰማራው ተልዕኮ አካል ናቸው። ኬንያ ከታህሳስ ወር ጀምሮ ወደ ሀይቲ በተከታታይ 600 የጸጥታ ኃይሎችን የላከች ሲሆን በአጠቃላይ 1000 ወታደሮችን በማዝመት ተልዕኮውን የመምራት ኃላፊነት ተሰጥቷታል። የኬንያ የሀገር ውስጥ ሚኒስትር የጸጥታ ኃይሎቹ በመንግስታቱ ድርጅት እንዲህ ያለው ኃላፊነት የተሰጣቸው ቀደም ሲልም በሰላም ማስከበር ተልዕኮ ባላቸው አዎንታዊ ተሞክሮ እንደሆነ ተናግረዋል። ምንም እንኳን የተለያዩ ሀገራት የጸጥታ አስከባሪ ኃይል ወደ ሀይቲ ቢዘምትም የሀገሪቱ ሕዝብ አሁንም በወሮበሎች ያላሰለሰ ጥቃት እየተሰቃየ መሆኑን አዣንስ ፍራንስ ፕሬስ ዘግቧል። ከአርጀንቲና ዋና ከተማ ቦኖስ አይረስ ወጣ ብሎ የሚገኘው ሳንራዲ ወንዝ ደም መምሰሉ ነዋሪዎችን እያነጋገረ ነው። ወንዙ ከትናንት ጀምሮ የወትሮ ቀለሙ ተለውጦ ደም የመሰለ ቀይ መሆኑ ምናልባት ብክለት ሊሆን እንደሚችል የገመቱ አሉ።
የወንዙ ውሃ ቀለም መለወጥ ያሰጋቸውም ጥቂት አይደሉም። ከዋና ከተማዋ ቦነስ አይረስ በ10 ኪሎ ሜትር ርቀት ላይ የሚገኙት የኢቫላንዳ ከተማ ነዋሪዎች ማለዳ ሲነሱ የተቀበላቸው ከወንዙ መጣ ያሉት መጥፎ ሽታ ነው። የሀገሪቱ የተፈጥሮ አካባቢ ሚኒስቴር የወንዙን ቀለምም ሆነ ከአካባቢው የሚነፍሰውን አስከፊ ሽታ ያስከተለውን ምንነት ለመመርመር ከውሃው ናሙና መውሰዱን አመልክቷል። በወንዙ አቅራቢያ የጨርቃ ጨርቅና የቆዳ ፋብሪካ መኖሩ ነው የተገለጸው። ይህ ዶይቼ ቬለ ነው።